بسم الله الرحمن الرحيم. الحمد لله وكفى وسلامه على عباده الذين اصطفى، أما بعد. አላህ سبحانه وتعالى ከፈቀደልን ኢንሻአላህ ሁለተኛውን ሪሳላ እንጀምራለን ዛሬ። الأصول الثلاثة ሶስቱ መሰረታዊ ነጥቦች ከሚለው ሪሳላ በስተፊት ሌላ ሶስት ሪሳላዎች አሉ ብለናል። እነዚህ ሪሳላዎችን ማን ነው የሚነግረን? መኮረጅ አይቻልም። ሳትኮርጁ ሶስቱ ረሳኢሎች ማን ማን ናቸው? قلنا هذه الأصول الثلاثة صدرت بثلاث رسائل፣ በሶስት ረሳኢሎች በሶስት መሰረታዊ ነጥቦች ተጀምረዋል ብለናል። ወደ ኡሱሉ ሰላሳ ከመግባታችን በፊት ሌሎች ሶስት ረሳኢሎች አሉ ብለን አንደኛውን ጨርሰን ዛሬ አሁን ሁለተኛውን ልናይ ነው። ሁለተኛው ሪሳላ ማለት ነው። እነዚህ ሶስቱ ሪሳላዎች ምንድን ናቸው? ናም ያ ሙኒር፣ አንደኛው ሪሳላ ማዕሪፈቱ العبد ربه ودينه ونبيه صلى الله عليه وسلم። الثاني ሁለተኛው ሪሳላ ጎንበስ ሳትል ያ ሙኒር፣ ጎንበስ ማለት ክልክል ነው። የለም። طيب ሁለተኛው ሪሳላ ምንድነው ብለናል? ሙራድ نعم አብዱልፈታህ አብዱልፈታህ እጅ አውጥተሃል? አይዋ ድምፅን ከፍ አድርጋ። ስለ ሪሳላ ነው እኔ እያወራሁ ያለሁት፣ ስለ ሪሳላ። نعم ያ ነስረዲን አይደለም አለ ይሄኛው። እሺ ግን እሺ ተርቲቡን ነው ያዛባኸው፣ ችግር የለም። እሺ ሁለተኛ እናድርገውና እሱ እሺ ሶስተኛው ምንድን ነው? እሱ ሶስተኛ ነው። ሁለተኛው አሁን አንተ እሱን ሁለተኛ ካደረግከው ችግር የለም። የተርቲቡ ሁለተኛ ሶስተኛው ምንድን ነው? ማፊ አብዱልፈታህ ስለ ሪሳላ ነው ማውራው እሱ ተብሏል። በቃ መጀመሪያ እሱ እዛ ያሳለፍነው ሪሳላ አልኡላ ላይ ነው ያለው እሱ። ኸይር ሙምታዝ አልኮረጅክም? ኮርጀሃል። ፈይድ ኮርጀሃል። አላህ ይውደድ። እሺ አይዋ ቁል በል እሺ፣ ችግር የለም ብትኮርጅም። في توحيد الربوبية والألوهية አያችሁ የእናንተ ችግር እኛ እዚህ ስላወራ ነው እንጂ ሌላ ቦታ ስለተማራችሁት አይደለም ማውራው። ሁላችሁም ተሳስታችሁ፣ ሁላችሁም X ናችሁ። ገና ለገና በቃ ተውሂድ ሩቡብያና ኡሉሂያ ስለተባለ ቀጥሎ የሚመጣው አስማኡ ሲፋት لا፣ ይሄ አይደለም። ለእናንተ ይሄ አይደለም የተነገራችሁ። ይሄን ኪታብ ስንጀምር ምን ሶስተኛው አልኮረጅክም እንዴ ፈይድ? አይዋ አይን أحسنت في الولاء والبراء في الولاء والبراء። የሚገርማችሁ ነገር ኪታብ ብዙ ሰው ይጀምራል። ነገር ግን አንደኛ ችግር ምንድነው ያለው? ደብጥ የለም። ደብጥ ማለት ኢትቃን ማድረግ ወይም ደግሞ ያን መስአላ ማወቅ። ሁለተኛ ብዙ ሰው ይጀምራል፣ ነገር ግን የሚጨርሰው ትንሽ ነው። የጀመረው ሰው ጸንቶ የሚጨርስ እኔ እንጃ አላቅም፣ አላህ ይወቀው። ኪታብ አልዋሲጥያ ቀርተን እኔ መጨረሻ ላይ ሸሃደተል ሙሻረካ ለማዘጋጀት ፈልጌ የተሳትፎ የምስክር ወረቀት ለተማሪዎች ለመስጠት አቂደቱል ዋሲጥያ ላይ ሳያቋርጥ የተከታተለ ሰው እጁን ያውጣ አልኩኝ። ሲከታተል የነበረው ብዙ ሰው ነው። በየሳምንቱ በጣም ብዙ ሰው አለ። በጣም የሚገርመው ሸሃደተል ሙሻረካ ለመስጠት የተሳትፎ የምስክር ወረቀት ምንም አይጠቅምም ማለት የሆነ ወረቀት ምስክር ወረቀቱ ምንም አኼራ ላይ አይጠቅምም። እሱን ይዘህ እኔ ይሄ ወረቀት አለኝ የምትለው ነገር አይደለም። ግን ሚንባብ ነቅል ካደረክ ይጠቅምሃል ማለት ዱንያ ላይ ነቅል ያደረክበት ነገር መኖሩ ይጠቅማል። ያን ሰርተፊኬት ለማዘጋጀት እኔ ተናዙል እያደረግኩኝ እስከ አንድ ቀን ሁለት ቀን የቀረሰው እንዳልቀረ ይታሰባልና ችግር የለም። አንድ ቀን ሁለት ቀን የቀረሰው የለም። መጨረሻ ላይ እስከ 5 ቀን ድረስ ሄዱ። 5 ቀንም የቀረሰው خلاص እንዳልቀረ ይታሰባል። ሙሉ ተደርጎ የምስክር ወረቀቱ ይዘጋጅለታል። ማፊ አሐድ ሁለት ወንድሞች የተጠራጠሩ ይበልጣል ወይስ 5 ቀን ነው እያሉ እጃቸውን አወጡ። የቀሩበት ቀን ማለት ነው። በአንድ መልኩ ደስ ይልሃል። አልዋሸም ሁሉም ማለት ነው። ሁሉም አልዋሸም የሉም። እኔ attendance የለኝም ማለት ቀሪና የመጣና ያልመጣ ስም እየጠራው Right X እያደረኩኝ አይደለም የሄድኩት። ወደ 2 ዓመት አካባቢ ነው የፈጀብን። ኪታቡ በ2 ዓመቱ ነው ያለቀው። እያንዳንዱ ሰው ለራሱ ታማኝ ነው። ይሄ ደስ ይላል። خلاص ብዙ ቀርተናል ብለው ራሳቸው ማለት ነው በራሳቸው ላይ መስክረው እንዳልመጡ ተናገሩ። ምን ለማለት ፈልጌ ነው? ብዙ ሰው ይጀምራል፣ ግን በጽናት አይጨርስም። ይሄ የኛ የሰለፊዮች ትልቁ ችግራችን ነው። ትልቁ ሌሎቹ ጋር ስትሄድ አይቀሩም፣ በል በጣም ተሽኪል እያደረጉ ይሄዳሉ። ተሽኪል እያደረጉ ማለት እያስነየቱ ማለት ነው። 1 ለ5 የሚባል አሁን ተቀይሯል፣ ወደ 10 ሆኗል። 1 ለ5 የሚል ኔትወርክ አለ። በዛ ተጠራርተው ይሄዳሉ ማለት ነው። አንድ ሰው ቢያንስ በሚቀጥለው ሲመጣ እስከ 5 ሰው ድረስ ይዞ ይምጣ የሚል ነገር ይሰሩና ምን ለማብዛት ነው? ሙሪድ ለማብዛት ማለት ነው። እኛ ግን ወደ ሐቅ የምንመጣ ከሆነ በጣም የሚገርማችሁ ነገር በል ከእስላም ውጭ ያሉ ነሳራዎች ሳያፍሩ ሙስሊሞችን ወደ ከኒሳቸው ይጠሯቸዋል። እስኪ ዛሬ እንሂድ ብሎ ማለት ሄደህ ሰምተህ ትመጣለህ። ሐቅ ከሆነ ችግር የለም፣ ካልሆነ ደግሞ ትተዋለህ። ለምን ጴንጤ እኮ ነው መጥቶ በዚህ መልኩ ለሙስሊሞች ዳዋ የሚያደርገው ማለት ነው። Church እንሂድና ና ሂድ፣ ከዛ ሰምተህ ሐቅ ከሆነ ዒሳ ጌታ ነው ትላለህ፣ ካልሆነ ትተዋለህ። ብቻ ስማ ይልሃል፣ መጥቶ ዳዋ ያደርግልሃል ወደ ባጢል ወሀከዛ ብዙዎች። እኛ ጋር ግን ትልቁ ችግር የነሻጣ ነገር አለ። ትጀምራለህ፣ ከዛ እየቀነሰ እየቀነሰ ይሄዳል። ጽናትም የለም። وعلى كل حال የመጀመሪያው ሪሳላ ያልነው معرفة العبد ربه ودينه ونبيه محمد صلى الله عليه وسلم ብለን እዛ ውስጥ አራት ረሳኢሎች አሉ፣ አራት ነጥቦች አሉ ብለን የመጀመሪያው ሪሳላ ላይ አንደኛ العلم ብለን፣ ሁለተኛ العمل به፣ ሶስተኛ الدعوة إليه፣ አራተኛ الصبر على الأذى فيه ብለን ጨርሰናል። ይሄ ሪሳላ ኡላ ነው። ሁለተኛው ሪሳላ ዛሬ ቅድም የሚገርማችሁ ነገር ዛሬ ሁለተኛውን እንጀምራለን እያልኳችሁ ሁለተኛው ምን እንደሆነ ማወቅ አቃታችሁ። የዛሬ ሁለተኛው ሪሳላ في توحيد الربوبية والألوهية والولاء والبراء أسماء والصفات አይደለም፣ الله يهديكم والولاء والبراء። طيب የዛሬ የምንጀምረው ሁለተኛው ሪሳላ በተውሂድ ሩቡብያ ኡሉሂያና አልወላ ወልበራ የሚል የያዘ ነው። ራሱ የቻለ ማለት ነው። ራሱ የቻለ ሪሳላ ነው። ከዛ في بيان التوحيد وضده የሚል ደግሞ ሌላ ሪሳላ አለ። طيب ከዛ በኋላ ምን ይመጣል? አልኡሱል الثلاثة። ስለዚህ ስንጀምር ምን ብያቸዋለሁ? ይሄ ኪታብ በአብዛኛው በተለምዶ እኛ የምንጠራው ምን ብለን ነው? አልኡሱል الثلاثة ብለን ነው አይደል የምንጠራው? ነገር ግን አራት ሪሳላዎችን ይዘዋል። ከአልኡሱል الثلاثة በፊት ሶስት ሪሳላዎች አሉ ብለን ተነጋግረናል። طيب الشيخ رحمه الله ምን ይላል? أنه يجب على كل مسلم ومسلمة تعلم هذه الثلاث مسائل والعمل بهن። اعلم እወቅ። መጀመሪያ ላይ በነበረው ሪሳላችን ላይ እንዳየነው ለተንቢህ ነው። اعلم የሚለው ሁል ጊዜ ለምንድን ነው ብለናል? كن على علم ويقين في أمر دينك፣ በዲንህ ላይ በእውቀት ላይ ሁን፣ ዝም ብለህ አይደለም። إنا وجدنا آباءنا على ملة وإنا على آثارهم مقتدون። ይሄ የማን የከሃዲያኖች መፈክር ነው። ሙስሊም አይፈቀድለትም እንደዚህ። እኔ ቅድመ አያቶቼን አግኝቼ ያለው አባቶቼን ያገኘሁበት መንገድ ነው ማለት ክልክል ነው በእስልምና። አባትህ በእውቀት ላይ ከሆነ እውቀት አውርሶሃል። በእውቀት ላይ የእስልምና እውቀት ማለት ነው። በእውቀት ላይ ካልሆነስ ላባስ አንተ ተማር፣ ራስህንም አባትህንም ቤተሰብህንም በእውቀት እንዲታነጹ አድርግ። ዲናቸው በእውቀት ላይ የተመሰረተ እንዲሆን አድርግ። ለዚህ اعلم የሚለው ሼክ መሐመድ رحمه الله እወቅ፣ ولا تكن جاهلا፣ በዲንህ ላይ ጃሂል አትሁን። ለምን ማንም ይጫወትብሃል። በዲንህ ላይ እውቀት ከሌለህ የያዝከው ሐቅ ባጢል እንዲመስልህ ይደረግብሃል ማለት ነው። ቢያንስ መሰረታዊ የሆኑ ነገሮችን ማወቅ ግድ ነው። እና ምን አሉን ሼክ መሐመድ أنه يجب على كل مسلم ومسلمة፣ በየአንዳንዱ ወንድ ሙስሊምና በሴት ሙስሊም ላይ ዋጅብ ነው ማለት أي فرض عين ማለት ነው። ግዴታ በየአንዳንዱ ሰው ላይ ዋጅብ وجوبا عينيا የግድ እያንዳንዱ ሰው ማወቅ አለበት ነው። አሁን የሚባሉ ነገሮች ማንም ሰው እኔ ይህን አላቅም ሊል አይበቃለትም። በወንድም በሴትም ላይ ምን ተዓልሙ هذه الثلاث مسائل እነዚህ ሶስቱ ነጥቦች መማር ማወቅ ግድ ነው። ወልዓመሉ ቢህነ ከዚያ በኋላ እነዚህን አውቆ ሲያበቃ አንድ ሰው ወይም ደግሞ አውቃ ስታበቃ መስራት በእነዚህ ላይ ግድ ነው። አልኡላ አንደኛው አነላህ አላህ እኮ ኸለቀና እኛን ፈጥሮናል፣ ወረዘቀና ሲሳይ ሰጥቶናል፣ ወለም የትሩክና ሀመለን ዝም ብሎ በባዶ አልተወንም። አላህ በል አርሰለ ኢለይና ረሱለን ወደኛ መልእክተኛን ልከዋልና ፈመን አጣዐሁ ደኸለ አልጀነተ ይህንን መልእክተኛ የታዘዘ ሰው ጀነት ገባ። ሊተሐቁቅህ ምን ተባለ? ደኸለ ተባለ። መግባቱ የተረጋገጠ ስለሆነ በአላህ ፍቃድ ገባ ተብሎ ተዕቢር ተደረገ። ወኢላ መቼ ነው የሚገባው? ወደፊት ነው ወይስ ገብተዋል? በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይዘውት የመጡትን ነገር ተቀብሎ በስራ ላይ ያዋለ ሰው ጀነት ይገባል ነበር መባል የነበረበት። ግን ደኸለ አልጀና የተባለው ለምንድን ነው? መግባቱ ምን ስለሆነ የተረጋገጠ ነገር ስለሆነ ደኸለ እንደገባ ተደርጎ ነው የተገለጸው ማለት ነው። ወመን አሳሁ ደኸለ ናር መልእክተኛውን ያመጸ እምቢ ያለ አልከተልም ያለስ እሳት ገባ። አይ የጀሃነም ነው ማለት ነው። የአላህን መልእክተኛ አለመታዘዝ። ወደሊሉ ቀውሉሁ ተዓላ የዚህ ማስረጃው የአላህ ንግግር ነው። አለና ሸህ መሐመድ ምን አሉ? ኢና አርሰልና ኢለይኩም ረሱለን ሻሂደን ዐለይኩም ከማ አርሰልና ኢላ ፊርዓውነ ረሱላ ፈዐሳ ፊርዓውኑ ረሱለ ፈአኸዝናሁ አኽዘን ወቢላ። ኢና አርሰልና ኢለይኩም ረሱለን እኛ ወደ እናንተ መልእክተኛን ልከናል። ሻሂደን ዐለይኩም በእናንተ ላይ መስካሪ ሲሆን ከማ አርሰልና ኢላ ፊርዓውነ ረሱላ ወደ ፊርዓውንም መልእክተኛን እንደላክነው ሁሉ ነቢዩላህ ሙሳ ማለት ነው ዓለይሂ ሰላም። ፈዐሳ ፊርዓውኑ ፊርዓውንም አመፀ አረሱለ ነቢዩላህ ሙሳን ፈአኸዝናሁ አኽዘን ወቢለን ብርቱ የሆነን አያያዝ ያዝነው። አይ ሸዲደን ማለት ነው። ብርቱ የሆነ አያያዝም ያዝነው። ማንን? ፊርዓውንን። አን አላህ ኸለቀና ወረዘቀና ወለም የትሩክና ሀመለን በል አርሰለ ኢለይና ረሱላ። አላህ ስብሓነሁ ወተዓላ እኛን ፈጠረን ሲል ይሄ ወሃዛ ايش قلنا أنه ايش في التوحيد الربوبية ይሄኛው ተውሂድ ሩቡብያ ነው ብለናል። አላህ ስብሓነሁ ወተዓላ እኛን ፈጠረን አይ ሚነል አደሚ ካልነበርንበት። አላህ በተከበረው ቃሉ ምን ይላል? هل أتى على الإنسان حين من الدهر لم يكن شيئا مذكورا። هل أتى على الإنسان በሰው ላይ አልመጣምን? حين من الدهر ከዘመን የተወሰነ ጊዜ لم يكن شيئا مذكورا የማይወሳ የነበረ ሲሆን በላ አታ ነው መጥተዋል ነው። የሰው ልጅ የማይታወስ የነበረ ሲሆን እኛ የማንታወስ የነበረን ሲሆን በእኛ ላይ ዘመን አልፈዋል። طيب ምን ማለት ነው? ከኛ ውስጥ የልጅ ልጁን ያየ አለ? ማፊ ልጅ ያየም ትንሽ ነው። አብዛኛዎቻችሁ ገና ናቸው። طيب የኛ የልጅ ልጆች የት ነው ያሉት? የት አሉ? አብዱረዛቅ የልጅ ልጅ የት አለ? የት አለ? ማፊ የለም። የሱ የልጅ ልጅ የለም። هل أتى على الإنسان حين من الدهر لم يكن شيئا مذكورا የማይታወስ የነበረ ነው ሰው። ከዚያ በኋላስ ካልነበረበት አላህ ምን አደረገው? አስገኘው ነው። ولهذا قال الله سبحانه وتعالى أن الله ايش خلقنا እኛን ፈጠረን من العدم ካልነበርንበት وصورنا فأحسن صورة በአማረ መልኩ ቀረጸን እኛን አላህ سبحانه وتعالى ምን አለ ነው? لقد خلقنا الإنسان في أحسن تقويم የሰው ልጅ በአማረ ገጽታ ፈጠርነዋል። ያ ሱብሃንአላህ እናትህ ማመልከቻ አላስገባችም እንዲህ አይነት ልጅ ነው የምፈልገው ብላ ማለት ቅንድቡ እንዲህ የሆነ አፍንጫው እንዲህ የሆነ አላስገባችም ማለት ዲዛይን አጸድቃ ምናምን እኔ እንዲህ አይነት ልጅ ነው የምፈልገው ብላ ማመልከቻ አስገብታ አይደለም አላህ አንተ የተገኘው ማለት ነው። በል እናትህ ማህፀኗ ውስጥ እያለ ምን እንደሆንክ አታውቅም። ከማህፀኗ ወጥተህ እስከምታይ ድረስ ሰውሁን አውሬሁን ምንሁን አታውቅም። አላህ Subhanahu Wa Ta'ala በሶስት ጨለማ ውስጥ እናትህ ማህፀን ውስጥ ፋብሪካ የአይን ፋብሪካ በሌለበት፣ የአፍንጫ ፋብሪካ በሌለበት፣ የቅንድብ ፋብሪካ የለም፣ የፀጉር ፋብሪካ የለም፣ የጨጓራ፣ የአንጀት፣ የልብ፣ የሳምባ፣ የምን ምንም ፋብሪካ የለም። የስጋ ፋብሪካ የለ፣ የአጥንት ፋብሪካ የለ፣ የጥርስ ፋብሪካ የለ፣ የምላስ ፋብሪካ የለ። ከእናትህ አላህ Subhanahu Wa Ta'ala ከምኗም ምንም ነገር ሳይነካ ከጆሮዋ ጆሮ አልወሰደም አላህ፣ ከአፍንጫዋ አፍንጫ አልወሰደም፣ ከአይኗ አይን አልወሰደም፣ ከልቧ ልብ አልወሰደም፣ ከሳምባዋ ሳምባ አልወሰደም፣ ከአንጀቷ አንጀት፣ ከምንም ነገሯ ምንም ነገር አልወሰደም። ከደሟ ደም አልወሰደም፣ ከስጋዋ ስጋ አልወሰደም፣ ከአጥንቷ አጥንት አልወሰደም። አላህ Subhanahu Wa Ta'ala በእናትህ ማህፀን ውስጥ የምንም ነገር ፋብሪካ የለም። የምን ፋብሪካ አለ? አለ እንዴ? የምን ፋብሪካ ማፊ፣ የምንም ነገር ፋብሪካ የለም። የምንም ነገር ፋብሪካ የለም። ግን አላህ ሁሉን ቻይ የሆነ ጌታ በዚያች በጠባብ ማህፀን ውስጥ አንተን የመሰልክ እንዲህ አይነት ያማርክ ሸበላ አድርጎ አላህ አወጣህ ማለት ነው። طيب لقد خلقنا الانسان في احسن تقويم احسن تقويم نعم ያማረ ገጽታ አድርገን ተሰወር። አፍንጫህ በማጅራትህ በኩል ቢሆን ወይ ደግሞ አፍንጫህ ከፊት ፊትህ ከፊት ሆኖ አይንህ በማጅራትህ በኩል ቢሆን ወይ ደግሞ ቀንድብህ አይንህ አፍንጫህ እንዳለ ሆኖ አፍህ በማጅራትህ በኩል ቢሆን ምን ትመስል ነበር? አላህ በዚህ መልኩ አሳምሮ ሸልሞ ሸላልሞ ሲፈጥርህ ምንም አይመስልህም። ሱብሃንአላህ። አላህ Subhanahu Wa Ta'ala በዚህ መልኩ ምን አደረገን? እኛ ፈጠረን። ምንም እናታችን ዲዛይን ሳትሰጥ አባታችን ዲዛይን ሳይሰጥ አላህ ሁሉን ቻይ የሆነ ጌታ አሳምሮ ፈጠረን። ፈጥሮስ ዝም ብሎ ነው እንዴ ተወን? لا كلا ورزقنا النعم فلم يتركنا جياعا። ዝም ብሎ አልተወንም። አላህ ከፈጠረንም በኋላ ዝም ብሎ አልተወንም። በእናታችን ማህፀን ውስጥም አላህ መግቦናል። ከወጣንም በኋላ ሰርተን መብላት ሳንችል አላህ መግቦናል፣ ሲሳይን ሰጥቶናል። በእናትህ ማህፀን ውስጥ ከደምነት ከረጋ ደምነት እዚህ ሙሉ የሆንክ ሰው አድርጎ ህይወት ያለ የምትንቀሳቀስ አድርጎ ፈጥሮ ጠውረን ባዕደ ጠውር በደረጃ እያደክ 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 በእናትህ ማህፀን ውስጥ ለአንተ ሜዳ ነው። ኳስ ትጫወታለህ፣ ትራገጣለህ። እናትህ ማህፀን ውስጥ ነፍሰ ጡር በሚሆኑበት ጊዜ ልጁ ሲራገጥ ይሰማል። ይራገጣል ልጁ፣ እዛ ይወራጫል። ማሻአላህ ለሱ ዓለም ነው። አላህ ዓለም ያደርግለታል። አንድም ቀን አልታመመም፣ ሐኪም ቤት አልተወሰደም። ተወስዷል፣ ሐኪም ቤት ተወስዷል። ህፃኑ ሐኪም ቤት ተወስዷል። በእናቱ ማህፀን ውስጥ ያለ ህፃን ብርድ ነክቶት ሐኪም ቤት ሄደዋል። ኢንፌክሽን ምናምን ሆኖ ሐኪም ቤት ሄደዋል። ህያው ነው እኮ ህያው ነው፣ ሁሉ ነገሩ ተሟልቶለታል። ሰባተኛ ወር ስምንተኛ ወር ላይ ማለት ሙሉ متكامل የሆነ እያደገ ያለ ህፃን ነው። ግን ሐኪም ቤት የሚባል ነገር አለ። ምንም በሽታ አልነካውም። ምንም ኢንፌክሽን የሚባል ነገር የለም። ምግብ አልተስማማውም የሚባል ነገር የለም። አላህ እየረዘቀ ሳይራብ ሳይጠማ ሳያለቅስ እርቦኛል ብሎ በሚያስፈልገው ሰዓት አላህ እየቀለበው ማለት ነው። እናትየው የፈለገ ቃሪያ ትብላ፣ ሚጥሚጣ ትብላ፣ ህፃኑ ጋር ይደርሳል፣ ያቃጥለዋል። እሷ የፈለገችው ትኩስ ነገር ጠጣ ምን ትበል፣ ላ ህፃኑ ጋር አይደርስም። ማን ያበላው? አላህ ሱብሃንአላህ አልዓዚም። ለዚያ ህፃን የሚሆን የሚስማማ ነገር ማለት ነው። ምንም የረሃብ ስሜት ሳይሰማው የጥም ስሜት ሳይሰማው በዚህ መልኩ አላህ ተንከባክቦ ሳይበርደው ምንም ሳይሆን ከዛ እንደገና ወደ ዱንያ ያወጣዋል አላህ Subhanahu Wa Ta'ala። በጣም የሚገርማቸው በዚያን ሰዓት ይሄ ህፃን ልጅ ከእናቱ ማህፀን ሲወጣ እናትየው ብታናግረው አይሰማም። ይሰማል እንዴ? አይሰማም። ምግብህ እዚህ ጋር ነው ብትለው ምናምን የሚሰማው ነገር የለም። ግን ከእናቱ ማህፀን እንደወጣ የእናቱን ጡት ነው ምን የሚያደርገው? ደረቷን ይዳብሳል። አላህ ርስቁ እዛ ጋር እንዳደረገለት አላህ ያሳውቀዋል። አልተወውም ማለት ነው። አላህ በእናቱ ማህፀን ውስጥ አልተወውም፣ ከወጣም በኋላ አልተወውም። አላህ ለዚህ ህፃን የሚሆን ምግብ የዓለም ጠበብቶች ቢሰባሰቡ ማዘጋጀት አይችሉም። ለሱ የሚሆን ነገር አላህ ያዘጋጅለታል። ለሱ የሚሆን የእናታችን ጡት ቢቆረጥ ምንድነው የሚወጣው? ወተት ወላ ደም? ደም ነው የሚወጣው። ነገር ግን ህፃኑ ሲጠባው ለሱ የሚስማማ ወተት ይወጣል። ይሄ ወተት ከፈርስና ከደም ተጨምቆ ነው የሚወጣው ይላል አላህ። ለህፃኑ የሚሆነው ወተት ሱብሃንአላህ። ኢዘን አላህ እኛን ፈጥሮ ከዚያ በኋላስ መገበን፣ ሲሳይ ሰጠን። ዝም ብሎ አልተወንም ማለት ነው። ረሃብተኛ ሆነን የተራበን እንድንሆን አላህ አላደረገም። በል ጀዐለ ሪዝቀሁ የሲሉ ኢላ ኸልቂሂ ወተከፈለ ቢሂ። አላህ Subhanahu Wa Ta'ala የሱ ሪዝቅ ወደ ፍጡራኖቹ እንዲደርስ አላህ አደረገና ኃላፊነቱን አላህ ወሰደ። ወማ ሚን ዳበትን ፊል አርድ ኢላ ዐለላሂ ሪዝቁሃ። በምድር ላይ ምንም ተንቀሳቃሽ የለም ሪዝቁ በእኛ ቢሆን እንጂ አለ አላህ። ራስህንም ከቻልክ በኋላ አንተ በራስህ ጊዜ ሪዝቅህ አታገኝም። ሪዝቅህ በአላህ ነው። ሰርተህ ምናልባት ምን ታገኛለህ? ብር ልታገኝ ትችላለህ። ብር ትበላለህ? ብር ትበላለህ እንዴ? ሪዝቅ ከየት ነው የሚመጣው? አላህ ከሰማይ ዝናብ አውርዶ ከምድር አዝርት አብቅሎ ነው የሚመግበህ ማለት ነው። ዋላ ምንም ነገር ብላ፣ የፈለከውን ነገር አስብ። አላህ ከሰማይ ዝናብ አውርዶ ከምድር ቡቃያ አብቅሎ ነው የሚረዝቅህ። ቤትህ ውስጥ ካዝና ሙሉ ብር ቢኖር ከረሃብ ያድንሃል እንዴ? ያድንሃል? አያድንም። ጦርነት ሆኖ ለምሳሌ ድንገት መውጣት ብትከለከል ካዝና ውስጥ ግን ብር ሞልቷል። ራስህንም ልጆችህንም ከረሃብ ማዳን ብር ታገኛለህ። ነገር ግን ምግብ አይደለም። ሪዝቅህ ከማን ነው? ከአላህ። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን። አላህ ፈጥሮን ምን አደረገን? ሪዝቅ ሰጠን። በለሱ ነው ኃላፊነት የወሰደው። ነገር ግን በዚህ መልኩ አላህ እኛን ሲሰራን ዝም ብሎ ነው እንዴ? ላ አፈሐሲብቱም አነማ ኸለቅናኩም አበተን ወአነኩም ኢለይና ላ ቱርጃዑን። ፈተዓላ አላሁ አልመሊኩ አልቁዱስ ላ ኢላሃ ኢላ ሁ ረቡል ዐርሺል ከሪም። አፈሐሲብቱም ገመታችሁን አሰባችሁ እንዴ? አነማ ኸለቅናኩም አበተን እንደው ለጫወታ ለዛዛታ የፈጠርናችሁ ይመስላችኋልን? ወአነኩም ኢለይና ላ ቱርጃዑን ወደኛ የማትመለሱ የማትጠየቁ። ኢደን ለጫወታ ለዛዛታ አይደለም አላህ የፈጠረን። ታዲያ ለምንድን ነው? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ጋኔንም ይሁን የሰው ልጅ እኔን ሊገዛ እንጂ አልፈጠርኩትም አለ አላህ። አላህ እኛን ሲፈጥረን፣ እኛን ሲንከባከበን፣ እኛን ሲረዝቀን የፈጠረበት ምን አለ? ጋያ አለ፣ ዓላማ አለ። አላህ ምን በምድር ላይ የእሱ አምላክነት እንዲረጋገጥ፣ ሰዎች ጌታቸውን አምላካቸውን አውቀው እንዲያመልኩት። ጠይብ አላህ ዝም ብሎ እኔን እንድትገዙ ነው የፈጠርኳችሁ ብሎ ነው እንዴ ተወን? ሐቅ የት እንዳለ ሳናውቅ ማለት እንደው ዝም ብለን በቃ እንዴት አምላካችን ማን እንደሆነ በምን መልኩ መገዛት እንዳለብን ሳናውቅ አላህን ተገዙ ብቻ ተብለን የተተው ነው? ከላ አይደለም። አላህ Subhanahu Wa Ta'ala የሰው ልጅ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ካለ በኋላ ምን አለ? ሪዝቁ በሱ ላይ እንዳልሆነ ሲገልጽ ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን። ጋኔንም ይሁን የሰው ልጅ እኔን ሊገዛ እንጂ አልፈጠርኩትም ካለ በኋላ ማ ኡሪዱ ሚንሁም ሚን ሪዝቅን እኔ ከእነርሱ ሲሳይ አልፈልግም፣ ወማ ኡሪዱ አን ዩጥዒሙን ሊመግቡኝም አልፈልግም። ኢነላሃ አላህ ብሎ ማለት ሁወ ረዛቁ እሱ ነው ምን ሲሳይ ሰጪ፣ ዙል ቁወቲል መቲን የብርቱ ኃይል ባለቤት የሆነ ጌታ አላህ ነው ሲሳይን የሚሰጥህ እንጂ አላህ ከኛ ምንም ነገር ፈልጎ አይደለም። ምን እሱን እንድንገዛው። እንዴት ነው የምንገዛው? ዝም ብለን እንደው ግራ የገባን የተጋባን ሆነን እንድንቀር አይደለም አላህ የተወን። ሐቅ የትኛው እንደሆነ ሳናውቅ ሐቅና ባጢልም መለየት በማንችልበት ደረጃ ሐቁ የትኛው እንደሆነ አላህን በምን መልኩ ማምለክ እንዳለብን ሳይነገረን አይደለም። በል አርሰለ ኢለይና ረሱለን ፈጠረን፣ በእናታችን ማህፀን ውስጥ ተንከባከበን፣ በምድርም ላይ ርስቅ ኃላፊነቱን እሱ ወሰደ። እናንተ እኔን ተገዙ እንጂ ሪዝቃችሁ በእኔ ነው አለ አላህ። ድሃም ብትሆን ትበላለህ። በቃ እንደውም እኔ ከዚህ በኋላ ምንም አልፈልግም፣ በቃ خلاص በረሃብ ሞታለሁ ብለህ ስራ አጥተህ ማለት ነው ተበሳጭተህ ቤት ውስጥ ገብተህ ብትተኛ አላህ ለአንተ የወሰነልህ ርስቅ ቤትህ ውስጥ መጥቶ ትበለዋለህ። ስራ አጥተህ እኮ በቃ እንደውም እኔ ምን አገባኝ፣ በቃ እንደው አልፈልግም፣ መኖር አልፈልግም፣ ስለዚህ ቀጥ ብዬ በተኛሁበት ልሙት ብለህ ብትተኛ ማለት ነው። አልሄድም በቃ ስራ ፍለጋ ከአሁን በኋላ አልሄድም፣ ዝም ብዬ ልተኛና በረሃብ ልሙት ብትል አትሙትም። አላህ የወሰነልህ ርዝቅ ይመጣል።
አንዱ ሲክለፈለፍ ይመጣል፣ ከተኛበት ቀስቅሶ አላህ የወሰነው ያበላሃል ማለት ነው። አላህ ትበላለህ። ምንም አልፈልግም ብትልም አትችልም። አላህ ወስኖልሃል። በዱንያ ላይ የምትኖርበት ጊዜ ከዛ በፊት ምንም ነገር ሊመጣ አይችልም። አፍህ ግጥም ብታረገው በትግል ከፍቶ ምን ያደርጉብሃል? ምግብ ያደርጉብሃል። አንዳንድ ጊዜ መንገድ ላይ አጋጥሟቸው አያውቅም? አንዳንድ ሰዎች ተርበው መንገድ ላይ ይወድቃሉ። አፋቸው መክፈት ያቅታቸዋል። ሰዎች ተሰብስበው በግድ አፋቸውን ይከፍቱና ምን ያደርጉባቸዋል? ወተት ያጠጧቸዋል። ወተት በግድ ማለት ነው። ወተት እርቦት ነው፣ እርቦት ይሆናል ብለው ማለት ነው። ወተት ርዝቅ በአላህ እጅ ነው። ትረዘቃለህ። በዚህ ምድር ላይ እስካለህ ድረስ አላህ በወሰነልህ ጊዜ ርዝቅ በአላህ እጅ ነው። ያንተ መሮጥ በርዝቄ ላይ አይጨምርም፣ መቀመጥህም አይቀንሰውም። ነገር ግን ምን ማድረግ አለብህ? ሰበብ ማስገኘት፣ ሰበብ ማስገኘት አለብህ። እንደዛ ከሆነማ ታዲያ እኔ ምን አገባኝ ብለህ ነገ ቤት ሄደህ ቁጭ እንዳትልሽ። አላህ ምን አድርግ ብሎሃል? ሰበብ አስገኝ፣ ሰበብ አስገኝ። ማፊሽ ጋር ነገር ግን ከዚያ በላይ አልፈህ አትጨነቅ። ጭንቀት አያስፈልግም። ዋضح ስራ፣ ተንቀሳቀስ። ዓላማህ ጋያህ አላህን መገዛት ነው። የሚጠብቅህ ሩቅ አገር አለ አኼራ የሚባል፣ ለዛ መዘጋጀት። ይሄ ከፊት ለፊትህ ዋናው target ህ ሊሆን ይገባል ነው። ኢዘን አላህ Subhanahu Wa Ta'ala ምን አደረገልን? መልእክተኞችን ላከልንና እነዚህ መልእክተኞች ሲልካቸው በምን በል አርሰለ ኢለይና ረሱለን ማዐሁ አልሐቅ ሰህለን ሙየሰረን የህዲ ኢለይህ። እነዚህ ነቢያቶች በጣም ገር የሆነ በጣም ግልጽ የሆነ የተገራ ወደ ቅናቻ መንገድ የሚወስድ የሆነ መመሪያ ሰጥቶ አላህ መልእክተኛን ላከልን። እነዚህ መልእክተኞች አላህ ሲልካቸው ለሁሉም መልእክተኛ ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ከአንተ በፊት አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኞች ልከናል። ስንልክስ ኢላ ኑሒ ኢለይህ ወደ እርሱ የምናወርድ ቢሆን እንጂ ራእይ ወህይ አነሁ ላ ኢላሃ ኢላ አና ፈዕቡዱን ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለም እኔን ተገዙኝ ብለን ብዬ ለሁሉም መልእክተኞች ወህይ አድርጌላቸዋለሁ አለ። መጽሐፍ ሰጥቷቸው ነው አላህ የላካቸው። መመሪያ ሐቅና ባጢሉን ግልጽ የሚያደርግ የጀነቱ መንገድ ይህ ነው፣ የጀሃነሙ መንገድ ይህ ነው። ነዓም ሊነዕመለ ቢማ ፊህ ሚነል አዋሚር ለነቢያቶች አላህ የሰጣቸው መጽሐፍ በየዘመኑ የተላኩ ነቢያቶች ማለት ነው። ለሁሉም ለህዝቦቻቸው መመሪያ ይዞ መጥተዋል። የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሲልካቸው ሸሪዓ ሰጥቶ ነው። ሊኩልን ጀዐልና ሚንኩም ሽርዓተን ወሚንሃጃ ለሁላችሁም ለሁሉም ምን አድርገናል አለ አላህ ሸሪዓ አድርገናል አለ። መመሪያ፣ ድንጋጌ፣ አላህን በምን መልኩ መገዛት እንዳለብህ የአምልኮት ዘርፎች በዝርዝር የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአላህ የተወረደላቸው ቁርአን በተግባር ፈስረውታል፣ በቃልም ፈስረውታል፣ አብራርተውታል። የእሳቸውን ንግግር ደግሞ እንደገና ሌሎች ምን አደረጉት? ዑለማዎች ከሰሃባዎች ጀምሮ እስካለንበት ዘመን ድረስ ለሁሉም በየቋንቋው ምን አደረጉት? ግልጽ አደረጉት። ኢዘን እንደው ዝም ብሎ አላህ Subhanahu Wa Ta'ala አልተወንም ማለት ነው። ግራ የተጋባን ሆነን አላህ አምላካችን ማን ነው? እንዴት ነው የምናመልከው? በምንድን ነው የምናመልከው? ግራ ተጋብተን ሁሉም የየራሱን መንገድ ፈልጎ እንዳይሄድ ምን ተደረገ? አላህ መልእክተኛ ላከ፣ መመሪያ ሰጥቶ ኪታብ ሰጥቶ ፈመን አጣአሁ ደኸለ አልጀነተ ወመን አሳሁ ደኸለ النار። ይህ መልእክተኛ ይዞት የመጣው መመሪያ የተቀበለ ሰው ዘላለማዊ ደስታ ከሚያገኝ ይሆናል። እምቢ ያለ ሲያመፀ ከሆነስ ሸቃዋ እድለቢስ ይሆናል ማለት ነው። ፈመን አጣአሁ ደኸለ አልጀና መልእክተኛውን የታዘዘ የጀነት ነው። ሊአነ ጣዓተሁ ጣዓቱን ሊላህ የአላህን መልእክተኛ መታዘዝ ብሎ ማለት አላህን እንደ መታዘዝ ይቆጠራል። መልእክተኛውን ስትታዘዝ አላህን የታዘዝከው። ሊማዛ የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው ነው መመሪያ የመጡት ወይስ ከማን? ከአላህ። ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ። የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዲን ጉዳይ ላይ ያዘዙበት ነገር ምንድነው? ወህይ ነው። ሐዲስም ይሁን ቁርአን ማለት ነው። ወህይ ከአላህ ነው። ስለዚህ አንተ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ስትታዘዝ አላህን የታዘዝከው ማለት ነው። قال تعالى ومن يطع الله ورسوله يدخله جنات تجري من تحتها الأنهار خالدين فيها وذلك الفوز العظيم።
ومن يطع الله ورسوله አላህንና መልእክተኛውን የታዘዘ አለ አላህና መልእክተኛውን። لماذا؟ لأن طاعة الرسول طاعة لله የአላህን መልእክተኛ መታዘዝ አላህን እንደመታዘዝ ስለሆነ፣ እሳቸው ይዘውት የመጡት መልእክት ከአላህ ስለሆነ ማለት ነው። يدخله جنات تجري من تحتها الأنهار አላህና መልእክተኛውን የታዘዘ አላህ ከስሮቿ ወንዞች የሚፈሱባት የሆነችን ጀነት አላህ ያስገባዋል። وذلك الفوز العظيم ይህ ትልቅ የሆነ ታላቅ የሆነ ፈውዝ ነው። ምኞት ማግኘት ስኬት ማለት ነው። طيب እድል ነው ይሄ ትልቅ የሆነ ማለት ነው። وأفضل الخلق وأعلاهم وأقربهم إلى الله أتمهم لله عبودية አላህ ዘንድ በላጭ የሆነ ሰው ብሎ ማለት፣ ትልቅ ሰው ብሎ ማለት፣ ለአላህ ቅርብ የሆነ ሰው ብሎ ማለት አላህን በመገዛት ሙሉ የሆነ ሰው ማለት ነው። በየጊዜው አላህን በመገዛት ወደ አላህ የሚቃረብ ሰው ትልቅ ሰው ማለት ይሄ ነው። ጎሳው ምንም ይሁን፣ ዘሩ ምንም ይሁን፣ የሀብት ደረጃው ምንም ይሁን፣ መልኩ ምንም ይሁን፣ ቦታ የለውም ይሄ ሁሉ። واضح إن أكرمكم عند الله أتقاكم አላህ ዘንድ ከእናንተ ውስጥ በላጭ ሰው ብሎ ማለት አላህን የፈራ ማለት ነው። إنما يخشى الله من العلماء አላህን የበለጠ የሚፈራው ማን ነው? ዓሊም አላህን የሚያውቅ ማለት ነው። አላህ ጥመት ካልፈለገበት በስተቀር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እኔ በኡመቴ ላይ የምፈራው አሉ የአዋቂ አጥማሚ ነው ብለዋል። አላህ ይጠብቀን። አውቆ ከጠመመ አደጋ ነው። ነገር ግን አላህ የሰጠውን እውቀት በተግባር ላይ ማዋልን አላህ ከወፈቀው ይህ ሰው አላህ ዘንድ ትልቅ ክብር አለው። ኢዘን አላህ ዘንዳ ሰዎች ክብር የሚኖራቸው፣ አላህ ዘንዳ ትልቅ ቦታ የሚኖራቸው፣ አላህ ዘንዳ ግምት የሚኖራቸው በመልካቸው ሳይሆን፣ በጎሳቸው ሳይሆን፣ በእውቀታቸው፣ በገንዘባቸው ሳይሆን፣ በመልካቸው ሳይሆን በምን አላህን በመገዛታቸው፣ የአላህን ሕግ ተግባራዊ በማድረጋቸው፣ አላህን በመታዘዛቸው፣ መልእክተኛውን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመታዘዛቸው ነው። يقول الشيخ الإسلام ابن تيمية رحمه الله تعالى فالكمال ይላል ሙሉነት ብሎ ማለት አንድ ሰው ሙሉ የሚሆነው في كمال طاعة الله ورسوله አላህንና መልእክተኛውን በመታዘዝ ባለህ ሙሉነት ልክ አንተ ሙሉ ትሆናለህ። باطنا وظاهرا በግልጽም በድብቅ ውስጥህም ላይህም አላህን በታዘዘ ልክ ያንተ ክብር ያንተ ሙሉነት ይገለጻል ማለት ነው። ሙሉ የሚሆነው አንድ ሰው በምኑ ነው? አላህን በመታዘዙ። አላህን ልትታዘዝ አትችልም እውቀት ሲኖርህ እንጂ፣ አላህን ስታውቀው እንጂ። አላህን ደግሞ የሚያውቀው ማን ነው? የእውቀት ባለቤት የሆነ ነው። ስለዚህ ያለ እውቀት አላህን አናውቀውም። አውቀን አላህን አውቀን ከተገዛ ነው አላህ ዘንዳ ክብር አለን ነው። طيب ባወቅነውና በሰራንበት ነገር ሰዎችን ምን ስናደርግ ስንጣራ። فالغاية من إرسال الرسل طاعتهم واتباعهم فيما جاءوا به من عند الله። አላህ መልእክተኞችን ሲልክ የላከበት ዋናው ምክንያት ምንድነው ከተባለ እነሱን እንድታዘዛቸው ነው። ለሌላ ነገር አለ። መልእክተኞች የአላህ ነብያቶች ለእርሻ አይደለም የመጡት፣ ሊያርሱ አይደለም፣ ሊነግዱ አይደለም። ለምንድን ነው የመጡት? የአላህን ዲን ለማድረስ ነው። ና ሰዎችን ከጨለማ ወደ ብርሃን ለማውጣት፣ ከሸቃዋ ወደ ሰዓዳ ለማሸጋገር፣ ከጀሃነም ወደ ጀነት እንዲሄዱ፣ ከኩፍር ወደ ኢማን እንዲሄዱ፣ ከሽርክ ወደ ተውሂድ እንዲሄዱ፣ ከቢድዓ ወደ ሱና እንዲሄዱ። ዋደህ አላህ የላካቸው ለዚህ ነው። ይህንን ፈለጋቸውን ከተከተልክ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል ብለህ ይህንን በስራ ላይ ካዋልክ አንተ አላህ ዘንዳ ክብር ያለህ ሰው ትሆናለህ ማለት في الدنيا والآخرة፣ በዱንያም ላይ በአኺራም ላይ የመጀመሪያው የዚህ ተጠቃሚ አንተ ነህ። እንዴት ነው የምትጠቀመው? ውስጥህ ሰላም ይሆናል። ውስጥህ ደስተኛ ትሆናለህ። ብትራብም ብትጠማም ብታጣም ማለት ነው። ምንም ነገር አያስጨንቅህም። ተመርቄ ስራ አጥቻለሁ ብለህ መከራህን አታይም፣ ፀጉርህን አትጨርስም፣ ልብስህን አትቀድም፣ ቤት እናትህን መከራ አታሳይም። አላህ ይሰጠኛል ትላለህ። አላህ ይሰጠኛል ባለህ ነገር ትብቃቃለህ። ውስጥህ ሰላም አለ፣ ደስታ አለ፣ እርካታ አለ። ከምንድን ነው የመጣው ይሄ ነገር? ከምንድን ነው የመጣው? ከኢማን አላህን በማወቅህ ነው የመጣው ማለት ነው። ግልጽ አለ። ስለዚህ በጣም ምን ትሆናለህ? ደስተኛ ህይወት ትኖራለህ ዱንያ ላይ። አኼራ ላይ አላህ ያዘጋጀልህ ተድላ ማንም አያውቀውም እሱ በስተቀር። ወሸቃኡ ልመክሉቂነ ፊ ዕስያን ረሱል፣ ሰዎች ደግሞ ዱንያቸውም አኼራቸውም የሚጠፋው በምንድን ነው? መልእክተኛውን በማመፅ፣ የአላህን መልእክተኛ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እምቢ በማለት። لأنه قال ومن عصاه إيش دخل النار። ሼክ መሐመድ ምን አሉ? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እምቢ ያለና ያመፀ ጀሃነም ገባ ወይም ደግሞ እሳት ገባ። وقال تعالى ومن يعص الله ورسوله فإن له نار جهنم خالدين فيها أبدا። ومن يعص الله ورسوله አላህንና መልእክተኛውን ያመፀ ሰው فإن له إيش نار جهنم የጀሃነም እሳት አለው፣ خالدين فيها أبدا በእሷ ውስጥ ዘውታሪ ነው የሚሆነው ማለት ነው። የአላህን መልእክተኛ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያመፀ ሰው እሳቸውን አልታዘዝም ያለው ማለት ነው። وقال رسول الله صلى الله عليه وسلم ምን አሉ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም? كل أمتي يدخلون الجنة إلا من أبى፣ ኡመቶቼ በሙሉ ጀነት ይገባሉ እምቢ ያለ ሰው ሲቀር አሉ። እምቢ ያለ ሰው ሲቀር ጀነት አልገባም ብሎ እምቢ አለ። አይገርምም? ይሄ አባባል ይገርማል ወይስ አይገርምም? የኔ ተከታዮች የኔ ኡመቶች ሁሉም የጀነት ናቸው ጀነት አንገባም ያሉ ሲቀሩ። فقيل يا رسول الله صلى الله عليه وسلم ومن يأبى፣ የአላህ መልእክተኛ ሆይ ጀነት ግባ ሲባል እምቢ የሚል አለ እንዴ? አሏቸው። ማን ነው ለመሆኑ ጀነት ግባ ተብሎ እምቢ የሚለው አሏቸው ሰሃባዎች ማለት ነው። ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ومن أطاعني دخل الجنة፣ እኔን የታዘዘ ሰው ጀነት ገባ። ومن عصاني فقد أبى፣ ያመፀኝ የኔን ትእዛዝ አልቀበልም ያለስ በእርግጥ እምቢ ብለዋል ማለት ነው አሉ። ጀነት አልገባም ብለዋል። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እወዳለሁ ማለት ትእዛዛቸውን ተግባራዊ ማድረግ ማለት ነው። ማንም ሰው ዛሬ ነብዩን ትጠላለህ ወይ ብትለው አው የሚልህ አለ እንዴ? ላ ወላሂ አንድም ሰው አይልም። አንድም ሰው አልሙንተሲብ ኢለል ኢስላም ወደ እስልምና ራሱን ያስጠጋ እኔ ሙስሊም ነኝ ያለ ሰው የአላህን መልእክተኛ ትጠላለህ ወይ ተብሎ አው የሚል አለ? ከላ ወላሂ የለም። አው ጠላለሁ አይልም ማንም ሰው። ነገር ግን የሱ የአላህ መልእክተኛን መውደድና መጥላት ሚዛኑ ምንድነው ከተባለ እሳቸውን መታዘዝና እሳቸውን ማመጽ፣ የእሳቸውን ትእዛዝ አልቀበልም ማለት። አላህ ምን አለ ለዚህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንወዳለን ብለው ሲሞግቱ ለነበሩ ሰዎች መልስ ሲሰጥ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم ብለህ በላቸው። አላህን የምትወዱ ከሆነ እኔን ተከተሉ በላቸው። እኔን ተከተሉ በላቸው። ማንን? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እሳቸውን ስትከተል የእሳቸውን ትእዛዝ ስትፈጽም አላህን ወደሃል ማለት ነው። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወደሃል ማለት ነው። የነብዩ ውዴታ የአላህ ውዴታ ባንተ ላይ የሚረጋገጠው መቼ ነው? አላህ ያዘዘው ነገርና ነፍስህ የሚፈልገው ነገር ሲጋጭብህ የትኛውን ታስቀድማለህ? የምታስቀድመውን ወደሃል ማለት ነው። ገብቷችኋል? አላህ ያዘዘው ነገር አለ አይደል እንዴ? ነፍስያ የምትፈልገው ነገር አለ። የትኛውን ነው የምታስቀድመው? ያስቀደምከውን ነው የወደድከው። طيب ለምሳሌ ፈጅር ላይ አዛን ትሰማለህ። አላህ ምንድን ነው ያለው? ምንድን ነው ያዘዘህ? እንድትሰግድ ነው አለ። መስጊድ ሄደህ ሰላት እንድትሰግድ ነው አላህ ያዘዘህ አይደል እንዴ? ነፍስያ ምንድን ነው የምትፈልገው? ነፍስያ ምን ትፈልጋለች? ኧረ ቆይ ቆይ እንዴ ምን ሆንክ አንተ? አስተግፊሩላህ ገና ነው እኮ ገና አሁን አዛን እየተባለ ነው። ከአዛን በአዛንና በኢቃም መካከል 20 ደቂቃ ነው 30 ደቂቃ አለ። ስለዚህ ቀስ ብለህ ትደርሳለህ። ተኛ ትላለች ነፍስያ። ብድግ ብለህ ከተነሳ ማንን ነው የምትወደው? አላህን። ተመልሰህ ወደ ነበርክበት ብርድ ልብስን ለብሰህ እዛው እስከሆንክስ ምንን ነው የወደድከው? ነፍስህን ነው የወደድከው ማለት ነው። አላህ Subhanahu Wa Ta'ala ልብስህ ከቁርጭምጭሚትህ በታች እንዳይወርድ አዞሃል። ነፍስያ ደግሞ አንተ ወሃብይ ልትሆን ነው እንዴ ትላለች። ይህ እኮ የወሃብዮች ምልክት ነው። ማን ያዘዘው? ማን ያዘዘው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያዘዙትን ነገር የሚሰራ ሰው ወሃብይ ከሆነ አንተ ወሃብይ ነህ አይደለህም? ነህ አይደለህም?
ነብዩ ያዘዙትን ነገር መስራት ወሃብይነት ከሆነ ማለት ነው። እኔ ወሃብይ ነኝ፣ እናንተስ ትፈራላችሁ እንዴ? ለምንድን ነው ሰዎች የሰዎች ጭንቅላት ውስጥ መጥፎ ነገር ስለቀረጹ ነው። ገባችሁ አይደለ? መጥፎ ነገር ቀረጹ። ወሃብይ የሚባል ነገር የለም። ነገር ግን የእስላም ጠላቶች እስልምናን ለመምታት የሚጠቀሙባቸው ስትራቴጂዎች አሉ። ከራሳችን ከሙስሊሞች ውስጥ የሆኑ ሰዎችን ያዙና ምን አደረጉ? የራሳቸው ፋብሪካ ውስጥ አስገብተው ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሱና ፋብሪካ እንዲወጡ አደረጉ። ነብዩ ያሉትን ነገር እንዳይተገበር ማለት ነው። ሙስሊሞች አላህ ያዘዛቸውን ነገር ከሰሩ፣ ነብዩ ያዘዙትን ነገር ከሰሩ የበላይ እንደሚሆኑ ያውቃሉ የእስላም ጠላቶች። ስለዚህ ምን ያድርጉ? ላ ስሜታቸው የሚፈልገውን ነገር እንጂ አላህ የሚፈልገውን ነገር እንዳይሰሩ ማድረግ አለባቸው ማለት ነው። አላህ Subhanahu Wa Ta'ala አንተ ወንድ አድርጎ ሲፈጥርህ ወንድ እንድትመስል ምን ፈጥሮልሃል? ምን አደረገልህ? ጺም አደረገልህ ወንድ እንድትመስል። የማያስፈልግ ቢሆን ኖሮ አላህ አንተ ላይ አይፈጥረውም። ምናልባት የማያስፈልገው አላህ ፈጥሮት የማያስፈልገውን አላህ ምን አለ? አስወግዱት ብሏል። የማያስፈልገውን ማለት ነው። ፈጥሮት ካላስፈለገ ጎጂ ነገር ከሆነ አላህ ራሱ እንድታስወግደው ያዝሃል። ዋዲህ ብብታችን ላይ ፀጉር አለ እ ታች ፀጉር አለ አይደለ? ምን አድርጉት ብሏል አላህ? አስወግዱት። የአላህ መልእክተኛ ማለት የአላህ ትእዛዝ ነው ብለናል አይደል? የእሳቸው ትእዛዝ። ስለዚህ ምን ይሄ ይወገድ ብሏል አላህ። ጺምህስ ተንከባከበው ነው የተባልከው። ተንከባከበው፣ ተንከባከበው፣ አሳድገው፣ እንበለው፣ አበጥረው፣ አሽሞንሙነው፣ ማሻአላህ ያሰላም። ለምን የወንድነትህ ግርማ ሞገስ ነው፣ ከሴት የምትለይበት። ማን ያዘዘው? አላህ። ነፍስያህስ አትፈልገው። የውሃብዮች ምልክት ነው፣ የኢስላም ጠላቶች ያመጡት ወሬ ማለት ነው። ስለዚህ አንተ ጠዋት ከእንቅልፍህ ስትነሳ ከእንቅልፎ ሲነሱ ጅሌትን አይርሱ ተብለህ ማለት ነው። ጅሌት ታውቃላችሁ? እሺ፣ ምላጭ ነው፣ የምላጭ ማስታወቂያ ነው። ይህንን ይዙና ሻወር ቤት ይገባሉ ማለት። ሻወር ቤት ገብቶ ፊቱን ሙልጭ ያደርግና የእናቱን ፊት የተዋሰ መስሎ ይወጣል። ነስአላህ ሰላመተ ወልአፊያ። ይሄ ከሆነ ምን ሆነ ማለት ነው? ሰውየው አላህን ወደደ ወይስ መልእክተኛ ነብዩን ወደደ ወይስ ነፍስያውን ወደደ? ነፍስያውን። አላህንማ ብትወድ ነብዩንማ ብትወድ ኖሮ ምን ታደርጋለህ? በጣም የሚገርማችሁ አንዳንድ ዑለማዎች ምን ይላሉ? ለወንድ ልጅ አሉ ጺሙ እንደ ሴት ልጅ ጡት ነው አሉ። ለሴት ልጅ ጡት ውበቷ ነው። ጡቷን ትቆርጣለች እንዴ ሴት ልጅ? ላኢላሃ ኢለላህ። ወሃከዛ ልክ እንደዚሁ ወንድ ልጅ የኢስላም ጠላቶች እኮ ያስፈራቸዋል። ገብቷቸዋል? ያስፈራቸዋል። ይፈሩሃል እኮ አላህ የሆነ ሀይባ ስለሚያለብስህ ይሄ ነገር ስለሚያስጨንቃቸው ስለሚፈሩ ምን አደረጉ? የሙስሊሞችን ስነ ልቦናቸውን ሰርቀው በራሳቸው እንዳይተማመኑ አድርገው ምን አደረጓቸው? ጠዋት ጠዋት ፊታቸውን እንዲፍቁ አደረጓቸው። ሱብሃንአላህ አልዓዚም። አንዳንዶቹ ጭራሽ ሙስሊም መሆናቸው እንዳይታወቅ ብዙ ነገር ያደርጋሉ። አሰላሙ አለይኩም ስትላቸው ደህና ነህ ይሉሃል። አሰላሙ አለይኩም እኮ ነው ያልኩህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ የአላህ ሰላም በአንተ ላይ ይሁን ሲባል ካፌ ላይ ቁጭ ብሎ ከጓደኛው ከካፊር ጓደኛው ጋር ሻይ ቡና የሚል ከሆነ ሙስሊም መሆኑ እንዳያውቅበት ምን ይላል? ደህና ነህ ይልሃል። ሰላም ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ወአለይኩም ሰላም ብትል ምን ትሆናለህ አንተ? አላህ ያላበሰህን ክብር፣ አላህ የሰጠህን ልቅና ከልብህ እንዲወጣ አደረጉ፣ ከውስጥህ እንዲወጣ አደረጉ። በራስህ እንዳትተማመን አላህ የሰጠህን የክብር ልብስ እንዳትለብስ አደረጉ። በራስ የእነርሱን ዝግጠት እንድንመኝና ራሳችንን እንድናዋርድ ከእነሱ ጋር እኩል እንድናደርግ አላህ መርጦ የነብዩ ተከታይ አድርጎ የላ ኢላሃ ኢለላህ ባለቤት አድርጎ የክብር ባለቤት አድርጎ ሲያበቃ አሰላሙ አለይኩም የአላህ ሰላም ባንተ ላይ ይሁን፣ ወራህመቱላህ እዝነቱም ጭምር ባንተ ላይ ይሁን፣ ወበረካቱ በረከቱም ጭምር ባንተ ላይ ይሁን እየተባልክ አልፈልግም። ሱብሃንአላህ። ኢዘን አንድ ሰው አላህን እወዳለሁ ማለቱ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እወዳለሁ ማለቱ የሚለካበት ሚዛን አለ። ምንድነው ይሄ? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምን ማድረግ? መታዘዝ ማለት ነው። እሳቸውን ስትታዘዝ ነዓም። ኢዘን እኔን እምቢ ያለኝ አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእርግጥ ጀነት አልገባም ብለዋል አሉ። ወአቂበቱ ዒስያን ሩሱሊ وجزاء المخالفين لأمرهم ما ذكره الله سبحانه وتعالى عن فرعون في قوله። ነቢያቶችን እምቢ የሚሉ ሰዎች፣ አንታዘዝም የሚሉ ሰዎች መጨረሻቸውን አስመልክቶ አላህ ስለ ፊርዓውን ሲነግረን ምን አለ? ويوم يقوم الساعة النار يعرضون عليها غدوا وعشيا። ፊርዓውንና ተከታዮቹ የእሱ መማክርቶች ሹማምንቶቹ ጭምር ማለት ነው። በቀብር ውስጥ አለ አላህ ወደ እሳት ይቀርባሉ። غدوا ጠዋት أول النهار፣ وعشيا آخر النهار፣ ጠዋትና ማታ ቀብር ውስጥ ይቀጣሉ አለ አላህ Subhanahu Wa Ta'ala። ويوم تقوم الساعة أدخلوا آل فرعون أشد العذاب። ቅያማ ሲቆምስ የፊርዓውን ተከታዮችን ብርቱ የሆነ ጀሃነም ውስጥ አስገቧቸው ይባላል። ለማን ነው ይሄ? አላህ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢያት የተላከባቸው ህዝቦች ነቢያቶቻቸውን በሚያምጹበት ጊዜ አላህ ጋር ያላቸው ቅጣት ምን እንደሆነ ሲነግራቸው ለመካ ሙሽሪኮች ነው። የመካ ከሃዲያኖች እናንተ ሰዎች አላህን ታዘዙ፣ መልእክተኛውን ታዘዙ፣ አላህን ተገዙ። ከእናንተ በፊት መልእክተኛውን አንታዘዝም ያሉ ሰዎች በዚህ መልኩ ቀጥተናቸዋል። ቅድም ያልነው ፈአሳ ፊርዓውን الرسول فأخذناه أخذا وبيلا ብርቱ የሆነን አያያዝ ያዝ ነው ያለው ዱንያ ላይ ነው። በዱንያ ላይ አላህ Subhanahu Wa Ta'ala እሱና ተከታዮቹን ወሬ ነጋሪ እንዳይቀር አድርጎ አሰመጣቸው አይደል እንዴ? طيب ቀብር ላይ ቅጣት አላቸው ይጠብቃቸዋል። አኼራ ላይስ ዘላለማዊ የሆነ ጀሃነም ይጠብቃቸዋል። ወሀከዛ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያመጸና እምቢ ያለ ሰውም ይህ እጣ ፈንታ ይገጥመዋል። ለዚህ ነው ኢብን ከሲር ይላል ወአንቱም አውላ ቢልሃላኪ፣ እናንተ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ሆይ አለ በመጥፋት በጥፋት ቅድሚያ ከፊርዓውን ተከታዮች የበለጠ እናንተ የተገባችሁ ናችሁ ለጥፋት አለ። ወደማር አላህ ሊያጠፋችሁ ሊያከስራችሁ የእናንተ የበለጠ ቅርብ ነው። ለምን ኢንከዘብቱም ረሱለኩም መልእክተኛችሁን ካስተባበላችሁ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አንቀበልም ካላችሁ፣ ሊማዛ ሊአነ ረሱለኩም የእናንተ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ማለት አሽረፉ ወአዕዘሙ ሚን ሙሳ ኢብን ዒምራን። ምክንያቱም ነቢዩላህ ሙሳን አንከተልም ያሉ ሰዎች አንቀበልም ያሉ ሰዎች በዚህ መልኩ አላህ ከቀጣቸው የእናንተም ነቢይ የእናንተ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ደረጃው ከሙሳ የበለጠ ነው፣ ከሁሉም ነቢያቶች የበለጠ ነው። ስለዚህ እናንተ እርሱን አንከተልም የምትሉ ከሆነ ቅጣታችሁ ከሙሳ ህዝቦች የከበደ ነው። ከሙሳ ህዝቦች የባሰ ቅጣት ነው የሚጠብቃችሁ። ክብር የሆነ የላቀ መልእክተኛ ተልኮላችኋልና የእሱን መልእክት ተቀብላችሁ አላህን መገዛት ግድ ይላችኋል። ይህን የማታደርጉ ከሆነ ግን አላህ ከነዛ የበለጠ ቅጣት በእናንተ ላይ ያመጣል ይላል። يقول شيخ الإسلام ابن تيمية رحمه الله تعالى شيخ الإسلام ምን ይለናል? الإيمان بالله ورسوله በአላህ ማመንና በመልእክተኛው ማመን መልእክተኛውን ተቀብሎ አላህን መገዛት ማለት ነው። هو جماع السعادة وأصلها በአላህ አምኖ አላህን ተገዝቶ መልእክተኛውን መከተል የዱንያም ሆነ የአኺራ ደስታ በአጠቃላይ መሰረቱና ዋናው ይህ ነው ይላል። ዋናው ይህ ነው። አንድ ሰው የሁለት ሀገር ደስታ ቁልፍ አለው ወይም ደግሞ አግኝቷል የሚባለው መቼ ነው? የአላህን መልእክተኛ ታዞ አላህን Subhanahu Wa Ta'ala በብቸኝነት ሲያመልክ ማለት ነው። አላህን በብቸኝነት ሲገዛ ነው። መልእክተኛውን ካልታዘዘስ ይህ ሰው ሁለት ሀገር የከሰረ ሰው ነው የሚሆነው ማለት ነው። ዱንያም አኺራም ይከስራል። ቅድም እንዳለው ኢዘን አላህ Subhanahu Wa Ta'ala እኛን ፈጥሮ ኃላፊነት ወስዶ ሲሳይ ሰጥቶ መልእክተኛ ልኮ ከመልእክተኛው ጋር መመሪያ ልኮ ወደ እኔ ኑ አለ፣ እኔን ተገዙ። መልእክተኛውን ታዞ እኔን የተገዛ ሰው ዘላለማዊ የሆነ የተድላ ሀገር ይጠብቀዋል። ያመጸ ደግሞ ዘላለማዊ የሆነ የውርደት ሀገር ይጠብቀዋል። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه።
አላህ ስብሓነሁ ወተዓላ ሐቅን ሰምተን የምንሰራበት ባጢልን ሰምተን የምንርቀው አላህ ያድርገን። ነክተፊ ቢሃዛ ሀዛ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።